እንደምን ውላችኋል የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር አምላካችን ስሙ በፍጥረት አንደበት ሁሉ በመላው ዓለም ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዛሬ ዘረኝነት በሚለው ርዕስ ቁጥር 4ን ይዤላችሁ መጥቻለሁ። እንግዲህ ባለፈው በጣም ሰፊ ነገሮችን ተነጋግረናል። ዛሬ ደግሞ ጥልን በመስቀሉ እንዴት እንደገደለ እናይና ሀሳባችንን ወደዛ እናዘነብላለን። ክርስቶስ ጥልን በመስቀሉ ገደለ። ጥል ማለት ምን ማለት ነው? ጥል ማን ነው? የጸብ ወይም ደግሞ የሁከት ኃይል ማን ነው የሚለውን ነገር በመጽሐፍ ቅዱስ ቃል እናያለን ማለት ነው። እንግዲህ ጥል ወይም ጸብ የዲያብሎስ ሀሳብ ከሆነ በሰዎች ውስጥም ይሄ ነገር ከተንጸባረቀ ሰው የዛ ባሪያ ሆኗል ማለት ነው። ሰው ደግሞ የእግዚአብሔር አገልጋይ የእግዚአብሔር ልጅ ሊሆን እንጂ የዲያብሎስ ባሪያ ሊሆን አልተፈጠረም። ባሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ብሎ ቅዱስ ጳውሎስ የተናገረውም ለዚህ ነው። ስለዚህ ሁላችንም በአንድ መንፈስ በአንድ ሀሳብ አብረን የምንሰራበት አንድ የተጠራንበት ትልቅ መስሪያ ቤት አለ። እሱም አንድ የምንገነባው አካል ስላለ ነው። እንግዲህ በቤተ መቅደስ ውስጥ ስንገኝ ነው ይህን አካል የምንገነባው። ቅዱስ በሆነ ቦታ ላይ የተገናኙ የተለያዩ ሰዎች አሉ። ለምሳሌ ባለፈው እንደነገርኳችሁ በኖህ መርከብ ውስጥ በጣም ብዙ አይነት ባህሪ ያላቸው እንስሳቶች እንደተሰባሰቡ፣ ግን መርከቧ 40 ቀንና 40 ሌሊት በውሃ ሙላት ስትናወጥ ቆይታ የቁጣ ውሃ ወይም ደግሞ እግዚአብሔር ያዘነበውን ያንን ውሃ ለቁጣ ያመጣውን መቅሰፍት ሲያጠፋ እነዛ እንስሳቶች በሰላም ነው ከዛች መርከብ የወጡት። ሲገቡም በሰላም ገቡ፣ መርከብ ውስጥም በሰላም ተስማምተው ተቀመጡ፣ ሲወጡም በሰላም ነው የወጡት ከነ ባህሪያቸው ማለት ነው። እኛም በአመለካከታችንም ሆነ በብሔራችን በቋንቋችንም በአንዲት ቅድስት ቤተክርስቲያን ውስጥ እንዴት ተሰባስበን እንደምንኖር መጽሐፍ ቅዱስ ነግሮናል። በመጽሐፍ ቅዱስ ውስጥ ያሉት ቃላቶች ሕይወታችንን የሚያንጹ እስከሆኑ ድረስ መከተል የሚገባን ማተባችንን መከተል የሚገባው ነጠላችንን ብቻ ሳይሆን ማተባችን ምን ማለቱ እንደሆነም አስበንም ነው መከተል ያለብን። ነጠላችንን ስንለብስ፣ ስንቆርብ፣ ስናስቀድስ፣ ስንዘምር፣ በተለይ በታቦት ጊዜ ወጥተን ዱላ ይዘን ሆ ብለን ታቦት እየሸኘን ባለንበት ሰዓት ከቅርብ ጊዜ ወዲህ በብሔር መጣላት የተጀመሩ ነገሮች በጣም ያሳዝናሉ። መጽሐፍ ቅዱስ በኤፌሶን መልእክት ምዕራፍ 2 ቁጥር 20 ላይ ጥልን በመስቀሉ ገሎ በእርሱ ሁላችንንም በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ይህንን አደረገ። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ደግሞ ሰላምን የምስራች ብሎ ሰበከ ይላል። አስተውሉ። የምስራች ብሎ የሰበከው ለሁለቱም ነው። ርቃችሁ ለነበራችሁ ለእናንተ ይልና ለኤፌሶን ሰዎች ወይም ደግሞ ከክርስቶስ በተሰቀለበት ሰዓት ላልሰሙት ማለት ነው። ቀርባችሁ ለነበራችሁ ለእናንተም ደግሞ አለና ይህንን ወንጌል ለሚያዳምጡ በሙሉ የምስራች ብሎ ሰበከ። ደስ ይበላችሁ ብሎ ሰበከ። ተፋጁበት ብሎ አይደለም፣ ደስ ይበላችሁ ብሎ። ለምን ሲባል ጥልን በመስቀሉ ስለገደለ፣ ጥልን በመስቀሉ ገሎ ከመንገድ አስወግዶታል፣ በመስቀል ጠርቆ። የሚገርማችሁ ቅዱስ ጳውሎስ በጣም ደፋርና ደስ የሚል ንግግር ነው የሚናገረው። ጥልን በመስቀሉ ጠርቆ ከመንገድ አስወገደው ዲያብሎስን ከመንገድ። መንገድ ሃይማኖት ነው። አሁን ካስወገደው በኋላ መልሰን ደግሞ ወደ መንገድ የምናስገባው እኛ ሆነናል ማለት ነው። ልግባ ሲለን ግባ እንለዋለን። ላፋጅ ሲል ኧረ ግባ፣ ምን ችግር የለውም፣ ይሄንን እስቲ ያዝልኝ፣ አንሳው፣ እሺ አነሳው፣ ሂድና ወንድም ግደልኝ፣ እሺ ችግር የለውም፣ account ላይ የምትፈልገውን ገንዘብ አስገባላለሁ፣ እሺ አንተ ወንድሜ ካድሬው አክቲቪስቱ ወይም ደግሞ አንተ እንደዚህ ሂድ እስቲ እዛ ቦታ ላይ እንደዚህ አድርገህ እስቲ የሆነ ነገር ጣልልኝና ፈንዳልኝ፣ ወንድምህን ፍጅልኝ፣ ችግር የለውም። ይደውላል። አካውንቴ ላይ ይሄን ያክል ገንዘብ ገብቷል። አዎ በቃ ችግር የለውም አፈነደዋለሁ። ያፈነደዋል። በቃ ሄዶ ከአካውንቱ ላይ ገንዘቡን ያወጣል፣ መኪና ይገዛል። ወንድሞቹን ግን ፈጀ። አቤት በሲኦል ውስጥ ምን እንደሚጠብቀው እንደዚህ አይነት ሰው። በእርሱ ስራ ይላል መጽሐፍ ቅዱስ፣ በእርሱ ስራ ሁላችንም በአንድ መንፈስ ወደ አብ መግባት አንድ እንድንሆን አለንና። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባለጋራዎች እና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። ተመልከቱ እንግዲህ አሁን ማንም ሰው ወደ ሆነ ቦታ ሲሄድ፣ ወደ ሆነ ቦታ ሲንቀሳቀስ ምንም አይነት እንግድነት ስሜት ሊሰማው አይገባም። በሃይማኖት እስከተላከ ድረስ፣ ስለ መንፈስ ቅዱስ አሰራር እስከተላከ ድረስ፣ እምነትን ለማስፋፋት እስከተላከ ድረስ ከሁሉም ሰው ጋር መልካም በሆነ አካሄድ ተቀራርቦ ከሆነ ሆነ፣ ካልሆነ ግን ወደ አገሩ በሰላም መመለስ የሚችልበት ሁኔታ ነው መፈጠር ያለበት። የኔን እምነት ተቀበል ተብሎ ገጀራ የሚነሳበት ወይም ደግሞ የእኛን እምነት ተቀበል ተብሎ በግድ ህዝቡን ይሄ ምንድነው የሚባለው በእንግሊዝኛ ቋንቋ kidnap፣ ማገት የሚባል ነገር አለ አይደለ? በተለያዩ አይነት አስተሳሰቦች ማገት በፍጹም በጥቅማ ጥቅም በስንዴ እንደዛ አይደለም። በእርዳታ ውሃ በማስገባት ከመሬት ውሃ አፍልቆ በመስጠት በዛ አይደለም ሃይማኖት የሚሰበከው። እንደዛማ ከሆነ እነዛን ሰዎች ሲነካኩ ወይም ከዛ ሰፈር ከዛ ሀገር ውጡ ሲባሉ ችግር ሊነሳ ነው ማለት ነው። በጥቅማ ጥቅም ከገቡ። በሐዋርያትና በነቢያት መሰረት ላይ ታንጻችኋልና የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። አሁን ቤተ ክርስቲያን የታነጸችው በምን ላይ ነው ሲባል በሐዋርያትና በነቢያት መሰረትነት፣ ያ ማለት በአዲስ ኪዳንና በኦሪቱ መሰረትነት ማለት ነው። ታንጸዋል። በዚህ መሰረትነት ታንጸዋል። በደማቸው፣ በትምህርታቸው፣ በክርስቶስ ደም፣ በዋናነት በክርስቶስ ደም ቤተክርስቲያን ታንጻለች። ከዛ ደግሞ በሐዋርያትና በነቢያት መሰረትነት እንግዲህ ይህ መጽሐፍ ቅዱስ ነው የሚናገረው። ታንጻችኋል የማዕዘኑ ራስ ይላል። እንግዲህ ደምነቱ እንግዲህ በሐዋርያትና በነቢያት መሰረትነት ታንጻችኋል ሲል ከላይ ግን ማዕዘን ራስ የሚያጋጥመው ሁለቱን የሚያጋጥመው ግን ኦሪቱንና ነቢያቱን ማነው? ኦሪቱንና ሐዲሱን የሚያጋጥመው ማነው? ክርስቶስ ነው ይላል። የማዕዘን ራስ ማዕዘን ሁለት ግንቦችን የሚያጋጥመው ይሄ ክርስቶስ ነው። እኛ ማንንም ልንነቅፍ አይገባም። ማንንም ልንንቅ አይገባም። በእርሱ ወይንም ደግሞ በማዕዘኑ ራስ ወይም በማዕዘኑ ድንጋይ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንድንሆን ያደርገናል ይላል። ያ እንግዲህ ቅዱስ ቤተ መቅደስ ሆኖ የሚያድገው በማን ነው? በክርስቶስ ማዕዘንነት ሆኖ ሁለቱም ግንቦች ኦሪቱም ሐዲስ ኪዳኑም በሐዋርያት መሰረትነትና በነቢያት መሰረትነት የታነጹት ሰዎች በመጽሐፍ ቅዱስ የተማሩት ሰዎች ማለት ነው እኮ። ያ ማለት ደግሞ ዛሬ ክርስቲያን ማለት ነው። ያው ቅዱስ ቤተ መቅደስ እንዲሆን ያድጋል ነው የሚለው። ቅዱስ ቤተ መቅደስ እንዲሆን እስቲ ማን አሁን ወንድሜ እስቲ እንደው ሰውነትን አካልህን እስቲ የእግዚአብሔር ቤተ መቅደስ ነው ብለህ የምታስብ ከሆነ እንዴት ነው እያደግክ ያለኸው? ቅዱስ ቤተ መቅደስ ሆኖ ነው እያደግክ ያለኸው? በኦሪትና በሐዲስ ኪዳን ወይም በነቢያትና በሐዋርያት መሰረትነት ላይ ታንጫለሁ ካልክ፣ ጌታን እሰብከዋለሁ ብለህ መጽሐፍ ቅዱስ ይዘህ መድረክ ላይ ከቆምክ በየትኛው ቃል ነው ያደግከው? ብሔርን የምትወግን ከሆነ በማን ቃል ነው የታነጽከው? በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ ቅዱስ አብራችሁ ትሰራላችሁ ወይም ትታነጻላችሁ ይላል መጽሐፍ ቅዱስ። በዛው መንፈስ ቅዱስ እናንተም ይላል። እንግዲህ ይሄ አንተ የታነጽክበት ወይም እህቴ አንቺ የታነጽሽበት መንገድ ምን እንደሆነ አስተውይ። ምንድን ነው መስመሩ? ማን ነው እኔን ያነጸኝ? እውነት መጽሐፍ ቅዱስ ነው እኔን የጠረበኝ? አንድ ችካል ሊቸከል ሲል መጀመሪያ ጫፉ ምን ይደረጋል? ይጠረባል አይደለም እንዴ ወንድሞቼ? ከተጠረበ በኋላ ግን ምንድን ነው የሚሆነው? ከላይ ይመታል፣ ከስር ይጠብቃል። ከላይ ይመታል፣ ከስር ይጠብቃል። ለምን? የተሰራው ችካል ሊሆን ነዋ። መመታቱ ከስር ቦታ መሰረት እንዲይዝ ነው። ግድ የላችሁም። በማንም አይነት በምንም አይነት ነገር መከራ ቢደርስባችሁ ወንድሞቼ ስለ ሃይማኖት ከሆነ ዋጋ ታገኛላችሁ። ቅዱስ ጴጥሮስ የተናገረው ይሄንን ነው። ስለ ምድራዊ ነገር ከምትጎሰሙ ስለ ሃይማኖት ብትጎሰሙ የበለጠ ጥሩ ነው አለ። ዛሬ መጣላት የነበረብን በቋንቋ አልነበረም። እምነቴን ተቀበል፣ አልቀበልም፣ እሺ አመሰግናለሁ ስላዳመጥከኝ ብለን የምንለያይበት ጊዜ ነው የናፈቀኝ እኔ። በግድ ተቀበል በለው አንገቱን ቁረጠው የምንልበት ጊዜ ላይ ያለ ነው። በጣም ከባድ ነው። እሺ ይህንን ተዉት። መጽሐፍ ቅዱሳዊ በሆነ መንገድ እንጓዝ ከተባለ ምንድን ነው መጽሐፍ ቅዱስ የሚናገረው? ቁርአኑ ምን ይላል? ሐዲሳችሁ ምን ይላል? የእኛስ ትርጓሚዎቹ ምን ይላሉ? ገድሉ፣ ድርሳኑ፣ ስንክሳሩ ምን ይላል? የሰሓባዎች ቋንቋ፣ የሐዲሶቻችሁ ቋንቋ፣ በውስጡ ያለው ቋንቋ ምን ይላል? ፍጅ ነው የሚለው ከሆነ እኔ ምን አውቃለሁ እንግዲህ በዛውም በቃሉ መቀጠል ነው። ግን አይመስለኝም። ወንድምህን እህትህን አክብር ነው የሚለው። ኢማሞቻችሁም ኡስታዞቻችሁም ሼኬዎቻችሁም የሚያስተምሩት ምንድን ነው ወንድሞቼ? በካህናትና በዲያቆናት የታነጸ ጭንቅላት፣ በመምህራን የታነጸ ጭንቅላት ወጥቶ በብሔር ሲፋጅና ደም ሲፋሰስ ስትመለከቱ ምንድን ነበር የተማሩት ትላላችሁ አይደለም? የት ጋር ነበር ያስቀመጡት ትምህርቱን? ማታ ማታ 11 ሰዓት ላይ ወንጌል ይሰበካል። አርብ አርብ ጁማ ስግደት ነው ተብሎ ይኬዳል። ሁሉም በየቸርቹ በየምኑ ጌታን አመልካለሁ ብሎ ይፈነጥዛል፣ እንደፈለገ ይሆናል። ታዲያ ምን ነው ሁሉም ልክ የፖለቲካ ጸብ ሲመጣ በፌስቡክ እንደዛ የያዙኝ ልቀቁኝ የሚለው ለምንድን ነው? ሃይማኖተኛ ነው ግን እውነት በውስጥ በፌስቡክ ውስጥ የሚነጋገረው? ወንድሞቼ አስተውሉ። እናውጣ ካልን ብዙ እናወጣለን፣ እንናገር ካልን ብዙ እንናገራለን እያላችሁ ልታስፈራሩ ልትናገሩ የምትችሉት ነገር አታውጡት፣ ግድ የላችሁ። ስታወጡት የሚመጣው ፍጅት ነው፣ እልቂት ነው የሚመጣው። ወንድምህ ነው የሚሞተው። አውራ ጣትህ ተቆርጦ፣ ሌባ ጣትህ፣ የቀለበት ጣትህ ተቆርጦ ነው የሚወድቀው። ልጆችህን ታጣለህ፣ ወንድምህን ታጣለህ፣ እናት አባትህን ታጣለህ፣ ጎረቤትህን ታጣለህ። በምድር ላይ ብቻህን ብትኖር ምን ጥቅም አለው? ደግሞ እኮ ደስ የሚለው እኮ ከአንድ ሀገር ወደ አንድ ሀገር አንድ ብሔር ሲመጣ ያንን ብሔር እንዴት ነው ሀገርህ፣ እናንተ ሀገር ምን አለ፣ እንዴት ነው ትምህርታችሁ፣ እስቲ ምንድን ነው ብሎ መጠየቅና ስለ አንድ ነገር መነጋገር ነው የበለጠ እኮ ድንቅ ነገር አዲስ ነገር የሚኖረው። የራስህ ብሔርማ የራስህ ቋንቋ ነው፣ የራስህ ሃይማኖት ነው። ምን አዲስ ነገር አለው? በኃጢአት የረከሰውን ስጋህን፣ በተለያዩ በደሎች የረከሰው ስጋህን የምትቀድስበት ቤተ መቅደስ ውስጥ ገብተህ የምትሰግድለት አምላክህ በአእምሮ ውስጥ በህሊና ውስጥ ምን ይልሃል ወንድሜ? አገርህ ግን እውነት በዚህ ምድር ላይ ነው? በሁሉም ሃይማኖት ውስጥ ያላችሁ ወንድማማቾች አገራችን የት ነው? ቅዱስ ጳውሎስ አገራችን በሰማይ ነው ይላል ፊልጵስዩስ 3:20 ላይ። ወደ ፊልጵስዩስ የላከው ደብዳቤ ላይ ቁጥር 3 ምዕራፍ 3 ቁጥር 20 ላይ እኛ ሀገራችን በሰማይ ነውና ከዚህም ደግሞ የሚመጣው መድኃኒት እርሱንም ጌታን ኢየሱስ ክርስቶስን እንጠብቃለን ይላል። ምንድን ነው የምትጠብቁት እናንተ? የትኛውን ሰባኪ ምን አይነት ቃላቱን ነው የምትጠብቁት? ምን ብሎ ይናገራል ብላችሁ ትጠባበቃላችሁ? ጀምር ሲል የምትጀምሩት ምንድን ነው? አጥፋ ሲል፣ ግደል ሲል፣ አውድም ሲል የምታወድሙት ምንድን ነው? በየትኛውም እምነት ውስጥ ያላችሁ ወንድሞቼ እውነት በትክክል እግዚአብሔርን ብላችሁ ወይም ፈጣሪ ነው ብላችሁ የምታመልኩት አይደለም። ፈጣሪ ሰይጣን ራሱ እንኳን ሰይጣን ሐሳቡ ምን እንደሆነ እንኳን አይታወቅም። አይደለም እግዚአብሔር፣ ሰይጣን እንኳን ሰይጣን ሐሳቡ ምን እንደሆነ እየታወቀ ከሆነ ጥንቆላ ቤት የሚካሄደው፣ ደብተራ ሰይጣንን የሚጎትተው ከባህር ጋኔንን የሚጎትተው በጨለማ እየሄደ መናፍስትን የሚዋረሰው ማን እንደሆነ እያወቀው አይደል እንዴ? እንኳን እግዚአብሔር። ዓላማው ምን ይመስላችኋል? የእግዚአብሔር የምትጠባበቀው ማንን ነው? እኛ ክርስቶስን እንጠብቃለን። አገራችን በሰማይ ስለሆነ ይመጣል ይፈርዳል ብለን እናስባለን። መጽሐፍ ቅዱስም ስለሚናገር ማለት ነው። ምን ትጠብቃላችሁ እናንተስ? አገራችሁ የት ነው? እዚህ ከሆነ አገራችሁ ወይም ጎንደር ነኝ፣ ጎጃም ነኝ፣ ወለጋ ነኝ፣ አርሲ ነኝ፣ ወይም መቀሌ ነኝ፣ ተንቤን፣ Europe ምናምን እያልክ አገር ልትጠቅስ ትችላለህ። ወላይታ፣ ደቡብ፣ የላ፣ ሳውላ ምናምን እያልክ ብዙ ልትጠቅስ ትችላለህ። ግን ምንድን ነው እዛ ውስጥ ያለው፣ እዛ ብሔር ውስጥ ያለው ሰው ምንድን ነው ሀሳቡ? አንተ አሁን ይህን ትምህርት የምትሰማው ሃይመሌ ስልህ ሎኦ ሎኦ ባይ ትላለህ አይደለም? በደቡብ እንደምን አደርክ ስልህ እግዚአብሔር ይመስገን ትላለህ። ከመይ ሓዲርካ ስትል ደሃን እግዚአብሔር ይመስገን። በኦሮምኛ akkam fayyaa። ምንድን ነው ቋንቋው ምንድን ነው የሚያሳየው ስትል ሰላምን ነው የሚፈጥረው። ይህንን ቋንቋ ብቻ እንድንነጋገር የማይፈልግ ወይም ደግሞ በቋንቋችን ሰላምን እንድንፈጥር የማይፈልግ መንፈስ በቋንቋ ውስጥ ሌላ ቋንቋ ይፈጥርብናል። ቋንቋ ውስጥ ያለውን ሐሳብ ነው መቀበል ያለብን እንጂ ቋንቋው በራሱ በእኛ ላይ ተጽዕኖ ሊፈጥር አይገባም። ምክንያቱም አገርህ በሰማይ ነው። ሚካኤል የሚናገረው ቋንቋ ለአንተ ምንህም አይደለም። ገብርኤል የሚናገረው ቋንቋ ለአንተ ምንህም አይደለም። የመላእክት ቋንቋ አላቸው የራሳቸው። የእነሱ ቋንቋ ለእኛ ምናችንም አይደለም። ሐሳባቸው ነው ለእኛ የሚጠቅመን። እነሱ ጠባቂ መላእክቶቻችን ናቸው። በቃ እግዚአብሔር በትግርኛ የሚጸልየውንም በኦሮምኛ የሚጸልየውንም ይሰማል። በአማርኛም በጉራግኛ የሚጸልየውን ይሰማል። በዛ ቋንቋ ውስጥ ያለውን ሐሳብ ነው የሚሰማው። ገብርኤል ፈጣሪ እንደው እመቤቴ እንደው እባክሽን እንደው ሕይወቴን አስተካኪ እንደው ፍጠሪኝ እስቲ ይላሉ እናቶች ሲጸልዩ በየዋህነት በቅንነት። እንደው አንተ ሚካኤል እንደው አምላኬ ይላሉ። ተሳስተው አፋቸው ላይ እኮ እነሱ መናገር የፈለጉት ሌላ ነው፣ ያውቃሉ አምላክ እንዳልሆነ። ግን የዋህነትና ቅንነት ስለሆነ እግዚአብሔር ምን ብሎ ይሰማዋል? ተርጉሞ ይሰማዋል። ለምን እኔን አምላክ ትይኛለሽ ብሎ ገብርኤል መጥቶ ተቆጥቶ አይቀስፍም። ምን ማለታቸው እንደሆነ ስለሚገባው ሐሳቡን ነው የሚቀበለው። ይሄ ነው መጽሐፍ ቅዱስ፣ ይሄ ነው አምላክ፣ ወይም ደግሞ ይሄ ነው በእኛ በሰዎች መካከል በአእምሯችን ውስጥ ያለው ሐሳብ ይሄ ነው። ለምን አንደበታችን ክፋትን ይናገራል? ወንድሞቼ፣ ሁልጊዜ መነቃቀፉ ምን ይጠቅማል? መሸነጋገሉስ አንዱ አንዱን መሸንገሉስ ምን ይጠቅማል? እህትና ወንድሞቻችንን ተቀምጠን እኮ የፈለግነውን ቃላት ስንናገር እኮ እነሱ እየሰሙን ይሁንም አይሁንም በእኛ ውስጥ ያለ ሰይጣን ወይም ጠባቂ መልአክ ይሰማል። ጠባቂ መልአካችን ወደ እግዚአብሔር ይናገራል። ሰይጣኑ ደግሞ ወደ ወንድም ሄዶ ይናገራል። ሁለቱንም እኮ ነው የምትተገብሩት። አንተም አንደበትህን አረከስክ በኃጢአት። የአንዲት ኢትዮጵያ ወይም ደግሞ የአንዲት ዓለም የአዳም ዘሮች ነን አይደለም እንዴ? በኢትዮጵያዊነት ከመጣን አንድ ቤተሰብ ነን። በሰው ዘርነት ከመጣን የአንድ የአድማኤል ልጆች ነን፣ አዳማውያን ነን። አዳም ማለት መልከ መልካም ማለት ነው። የእናትህ ልጅ ነው እኮ። መጽሐፍ ቅዱስ እንዲያውም መዝሙረ ዳዊት ሲናገር ለእናትህም ልጅ እንቅፋትን አኖርክ ይላል። ሲናገር ለእናትህ ልጅ እንቅፋትን አኖርክ፣ መዝሙር 50 18 እስከ 20 ማለት ነው፣ እስከ 21 ይሁት እናንተ። መዝሙር 50 አፍህ ክፋትን አበዛ ይላል፣ አንደበትህም ሽንገላን ተበተበ። ተቀምጠህ ወንድምህን አማኸው፣ ለእናትህም ልጅ እንቅፋትን አኖርክ። ይህንንም አድርገህ ዝም አልኩህ። እኔ እንዳንተ አይደለሁም፣ እንዳንተ እሆን ዘንድ ጠረጠርክ። እግዚአብሔር ነው የሚናገረው። እንግዲህ እኔ እንደ ሰው አይደለሁም፣ እንዳንተ እንደሆንኩኝ አድርገህ ጠረጠርክ። እዘልፍህም አለሁ፣ በፊትህም እቆማለሁ፣ እፋረድሃለሁ ማለት ነው። እንግዲህ ወንድሜ እህቴ፣ ከአሁን ሰዓት ጀምሮ ቤተሰብህንም ሆነ ሃይማኖትህንም ሆነ አገርህንም እኪስህ ውስጥ፣ ልብህ ውስጥ፣ ዓይንህ ውስጥ፣ አንደበት ውስጥ፣ ጆሮ ውስጥ እንዳለ አድርገህ አስብ። ያ ማለት ደግሞ የረገጥከው አፈር ሁሉም የረገጠው አፈር ነው። ያንተ ሌላ የዛኛው ሌላ አይደለም። አንተ ቆፍረህ የምትዘራው እህል ሌላም ሀገር ተቆፍሮ የሚዘራበት እህል ነው። አንተ ቆፍረህ እህልን ዘርተህ የምታጭደው እህል ወደ አዲስ አበባም ወደ ምንም አገር ላከው ወንድምህን የሚያሳድግ እህል ነው። እግዚአብሔር ግን እፋረድሃለሁ ይላል። ምክንያቱም ወንድምህን የእናትህን ልጅ እንቅፋት ሆንክበት ስለሚል ማለት ነው። እናትህ የተባለችው ማናት? ቤተ ክርስቲያን ናት። እናትህ የተባለችው አገርህ ናት። እናትህ የእናትህ ልጅ ናት። እናትህ ደግሞ የወለደችህ ናት። እህትህም ወንድምህም እናትህም ናቸው። እናት የሚለው ቋንቋ ግዴታ ማህፀን ያላት የምትወልድ ማለት አይደለችም። የምታበላህ የምታጠጣህ እጅ ማለት ነች። ያቺ ደግሞ አንተ አብልቶኛል፣ አጠጥቶኛል፣ አሳድጎኛል የምትለው ነገር በሙሉ ማለት ነው እናት የተባለው። ግን ቁጭ ብለህ አማኸው እንቅፋት ሆንክበት ይላል። ያበላህን ያጎረሰህን እጅ መልሰህ ነከስክ ማለት ነው። ግድ የለሽም። በፌስቡክ አድርገሽ እስልምናን ሃይማኖት ወግነሽ የተሳደብሽ እህቴ፣ ክርስትናን ሃይማኖት ወግነህ ሌላውን ሃይማኖት የነቀፍክ ወንድሜ፣ ይህንን ዝም ብለህ አዳምጠው እስቲ። አንድ የምነግርህ ቃላት አለኝ። ምንም ሃይማኖት የሌላት አንዲት ሴት ምንም ሃይማኖት የሌለው አንድ ወንድ መጥቶ ቢገናኛት የምታረግዘው ሰው ነው ወይስ አይደለም? እንግዲህ እንደዛ ከሆነ ሃይማኖት፣ እምነት ሰው ከመሆን ቀጥሎ የመጣ ነገር ነው ማለት ነው። ሰው በመሆን ውስጥ ሃይማኖት ይሰርጻል፣ ይካተታል። ከተወለድን በኋላ ቤተሰቦቻችን ያቀበሉን እምነት አለ። እኔ ክርስቲያን ነኝ። ለምሳሌ ኦርቶዶክስ ተዋሕዶ ቤተክርስቲያን ነኝ። ሃይማኖቴን በጣም ወዳለሁ። ቤተሰቦች ያቀበለኝን ሃይማኖት መርምሬ አውቄ ወድጄዋለሁ። አንዲት ሙስሊም እህቴ ወይም አንዱ ሙስሊም ወንድሜ ወይም ደግሞ ሌላ እምነት ውስጥ ያለ ወንድም እህቶች ይኖሩኛል። ግን የእናቴ ልጅ ሊሆን ይችላል። የወጣ ነው ከአንድ ማህፀን ሊሆን ይችላል። ያ ልጅ የሚያስበው ሐሳብና እኔ የማስበው ሐሳብ አንድ አይነት የሚያደርግ ነገር አለ።
ምንድን ነው? ለምሳሌ መንገድ ላይ ወድቆ አንድ ሰው ብናገኝ ምንድን ነው የምንለው? ሁላችንም ውይ ምን ሆኖ ነው? እስቲ አንሳው፣ ደገፍ አድርገው፣ ጥጋ ሲይዘው፣ ውሃ ስጠው ይባላል አይደለም? ይሄ ሰብአዊነት ይባላል። ሃይማኖታዊነትስ? እኔ እጄን ጭኜ መጸለይ እፈልጋለሁ እዚህ ላይ ይነሳል። በጌታ በኢየሱስ ክርስቶስ ስም ተነስ ድነሃል ምናምን ብሎ አንድ ፕሮቴስታንት የራሱን እምነት ሊያንጸባርቅ ይችላል። በጉልበት ሊሆን ይችላል። እንግዲህ ብዙ ጊዜ ስሜታውያን ስለሆኑ ነው እነሱ እንደዚህ አይነት ቦታ ላይ ትንሽ ሃይማኖትን በወደቀ ሰው ወድቆ አይቼ አንድ ጊዜ ገርሞኝ ነው። ሰው ወድቆ አይቼ ሄደን ልናግዘው ስንል ከዛ አንዲት ሙስሊም እግዚአብሔር ይስጣት እንደው እውነት በእነሱ ሃይማኖት እንደው ለካ እንደዚህም አለና ምን አለችው? ወንድሜ መጀመሪያ ሰብአዊነት ይበልጣል፣ ምንድን ነው የምታወራው? እስቲ እጅህን አንሳ አለችው። አንዲትም ፕሮቴስታንት እህት ነበረች። ተናገረችው። ስድብ ነው የቀራት። በቃ ምን ሆነህ ነው አለችው። እንዴ የወደቀ ሰው እኮ ነው እዚህ ጋር ያለው፣ ምን ነካህ? እንዴት በዚህ በኩል ሃይማኖት ልትሰብክ ትሞክራለህ? ለምን ታሰድበናለህ? አለችው። ግድ የላችሁም ሰብአዊነት ይበልጣል። መጀመሪያ የወደቀ ሰው እናንሳ፣ አንድ እንሁን፣ እንተባበር፣ እንብላ፣ እንጠጣ። መጀመሪያ ቢያንስ እንኳን ተባብረን አንድ ሙስሊም ሽሮ ጠቅልሎ ከአንድ ገበታ ላይ ያጉርሰኝ እስቲ፣ አንዲት ፕሮቴስታንት እህቴ ከአንድ ገበታ ላይ ታጉርሰኝ። ከዛ በኋላ ምን ይሆናል መሰላችሁ? ፈገግታ፣ ሳቅ ይመጣል፣ ጨዋታ ይመጣል። እኔም ደግሞ አጎርሳለሁ መልሼ። ከዛ በኋላ እምነት፣ ከዛ በኋላ ሃይማኖት፣ ከዛ በኋላ መንግስተ ሰማያት ገነት እያልን ቀስ እያልን እናወራዋለን። ሃይማኖትና እምነት በመግባባት በመተራረም ቃል በቃል በመነጋገር የሚመጣ እንጂ በቁጣ ከዚህኛው መንደር ወደዛኛው መንደር ፍለሱ በማለት በማፍለስ ውጡ በማለት አይደለም። መጽሐፍ ቅዱስ የሚናገረው ይህንንም አይደለም። የምታየው ወንድምህን ሳትወደው የማታየው እግዚአብሔርን እወደዋለሁ ብትል ሐሰተኛ ነህ ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌላዊ ላይ አድሮ የምታየው ወንድምህን ሳትወደው የማታየው እግዚአብሔርን እወደዋለሁ ብትል ሐሰተኛ ነህ ይላል። በመጽሐፍ ቅዱስ ውስጥ ጽድቅ ምንድን ነው? እውነት ነው። ጻድቅ ሲባል እውነተኛ ማለት ነው። ጻድቃን ሲባል እውነተኞች ማለት ነው። የጻድቃን ልጆች ነን አይደለንም? አቡነ እጨጌ ዮሐንስ፣ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ አቡነ እስትንፋሰ ክርስቶስ፣ አቡነ ዜና ማርቆስ፣ አቡነ ሀብተ ማርያም ጥቀሱ፣ ብዙ ናቸው። ቅድስት ክርስቶስ ሰምራ፣ ቅድስት አርሴማ፣ ቅድስት ወለተ ጴጥሮስ፣ ቅድስት እመምዑዝ ፍቅርተ ክርስቶስ፣ በቃ ብዙ ብዙ ቅዱሳንን ጥቀሱ። ጻድቃን ናቸው አይደሉም? ናቸው። እውነተኛ ናቸው አይደሉም? ናቸው። የእሳቸውን የእነሱን ዝክር እየጠጣን እየበላን ጽዋ እየበላን እየጠጣን እርስ በርስ የምንተማማና ለጋብቻ ሲሆን ብሔር የምንመርጥ ከሆነ፣ ለጽዋ ማህበር ሲሆን ብሔር የምንመርጥ ከሆነ፣ ስኳር ለማውጣት ከቀበሌ ወይ አንዳንድ ወረፋ ለመያዝ የሆነ ነገር ለማድረግ ስንል ብሔር የምንመርጥ ከሆነ፣ በድብቅ ቀስ ብሎ እየተጠራሩ እየተጠራሩ ይሄን ይሄን እገሌ እገሌ ጥሩልኝ እየተባለ ለፈንድ የወጣው ገንዘብ፣ ለአንዳንድ ጉዳይ ማስፈጸሚያ የወጣው ገንዘብ በብሔር ተበልቶ ካለቀ በኋላ አንድ ሰው ብቻውን ቁልጭልጭ እያለ ጦጣ ሆኖ ለምንድን ነው ለእኔ ያልተሰጠኝ ሲል መልስ የማይሰጠው ከሆነ እኛ ማንን? ክርስቲያኖች ነን። እግዚአብሔር ይገስጸን፣ እውነት ያስተምረን። አልመለስ ካለን በህመም ይገስጸን። አልመለስ ካለን፣ የምንመለስ ከሆነ ግን ከአሁኑ ይገስጸን፣ ይቅር ይበለን። አንደኛ ዮሐንስ ምዕራፍ 3 ቁጥር 10 ላይ እንዲህ ይላል በመጽሐፍ ቅዱስ ውስጥ፣ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ይላል። በምን ሲባል ጽድቅን የማያደርጉና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለምና ይላል። አያችሁ፣ ጽድቅን በማድረግ ነው የምንገለጠው። እውነት ማለት ነው። ጽድቅ ያልኳችሁ ለዚህ ነው። እውነት እውነት የምትባል ነገር አለች። ያቺ እውነት የት ነው ያለችው? ጲላጦስ ምን አለ መሰላችሁ? እውነት ምንድን ነው አለ። ጌታን ሊገርፈው ሲል፣ ጌታን አሳልፎ ሊሰጠው ሲል እውነት ምንድን ነው ብሎ ጠየቀ። ወንድሞቼ እውነት ምንድን ናት? የት ነው ያለችው እውነት? ህሊና ውስጥ ነች ያለችው። ህሊናን አዳምጡት። ልትሰግድ ስትል እውነት ህሊና ምን ትልሃለች? ልትጸልይ ስትል፣ ከዛ ደግሞ ወንድምህን ልትገለው ስትል ደግሞ ህሊና ምን ትልሃለች? ፍርድ ነው፣ የህሊና ጉዳይ ነው። ግድ የለሽም እህቴ፣ እንዴት ነሽ ደህና አደርሽ ብለሽ ሰላም ያልሻትን እህትሽን ዞር ብለሽ አትሚያት። ራስሽን እየዋሸሽ ነው።
ኃጢአት በራስሽ ላይ እየከመርሽ ነው፣ በምላስሽ ምክንያት፣ በህሊናሽ፣ በአስተሳሰብሽ ምክንያት። እንደምን አደርክ፣ ደህና አደሩ አባቴ፣ እንዴት ኖት ብላችሁ ካለፋችሁ በኋላ ሌላ ነገር መናገር አያስፈልግም። ምንም አይነት ጽንፈኝነት አያስፈልግም። መጽሐፍ ቅዱስ ውስጥ የሚናገረው ነገር መስማት አለባችሁ። አሮጌውን ሰው ከእናንተ ውስጥ ጣሉት ይላል መጽሐፍ ቅዱስ። አሮጌ ሰው አለ እናንተ ውስጥ፣ አሮጌ አስተሳሰቡ አሮጌ የሆነ ማን ነው ሲባል ዘረኝነትን የሚያስብ አሮጌ አስተሳሰብ፣ ብሔርተኝነትን ጥግ የያዘ ያንን ሰው አውጡት፣ ያችን ሴትዮ አውጧት ከዛ ውስጥ ያለችዋን፣ ያንን የተላበሰው መንፈስ ከእናንተ ውስጥ አውጡት። ስጋን የለበሰ አጋንንት በእናንተ ውስጥ ተቀምጦ ምን ያደርጋል? ተሸክማችሁት ብትዞሩ ምን ይጠቅማል? ራስን ጽድት ማድረግ አይሻልም? ብሔርን ለመሳደብ የተረት መተረት የሚገርም ነው። እግዚአብሔር ይገስጸን። ብሔር ለመሳደብ እኮ ነው ተረት የምንተርተው፣ ሰውን ለመሳደብ ማለት ነው በተዘዋዋሪ መንገድ። ግን እኛ የተመረጥን ነበርን። እግዚአብሔር እኛን መርጦን ነበረ። ከምን ሲባል ካሉት ስነ ፍጥረታት በሙሉ መርጦ ያከበረው ማን ነው? ሰውን ነበረ። ግን ወርዶ የተገኘው ደግሞ እንስሳ ሆኖ የተገኘው ደግሞ ማን ነው? ሰው ነው። ይገርማል። እስቲ ተነጋገሩ። ለተወሰነ ደቂቃ ስብከቱን pause አድርጋችሁት ብትነጋገሩበትም ደስ ይለኛል። እኔ እቀጥላለሁ። እርስ በርሳችሁ ውሸት አትነጋገሩ ይላል ቆላስይስ ምዕራፍ 3 ቁጥር 9 ላይ። አሮጌውን ሰው ከስራው ጋር ነቅላችሁ ገፋችሁታልና። እንግዲህ አስቡ፣ አሮጌውን ሰው ከውስጣችሁ ነቅላችሁታልና ውሸትን አትነጋገሩ ሲል ነው። ክርስቶስ ሁሉ ነው ይላል፣ በሁሉም ቦታ ነው ይላል፣ ማንም ላይ አለ ማለት ነው። እንግዲህ እንደ እግዚአብሔር ምርጦችና ቅዱሳን ናችሁ፣ የተወደዳችሁም ናችሁ። ምሕረትን፣ ቸርነትን፣ ርኅራሄን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። እርስ በርሳችሁ ታገሱ። ሲሰድብህ ግድ የለህም አትስደበው መልሰህ። እግዚአብሔር ይገስጸው አንተ ላይ ያለውን ይገስጽህም ማለት ትችላላችሁ። እግዚአብሔር ይገስጸው ብላችሁ ግን መጀመሪያ መንፈሱን ተቃወሙት። ከዛ ያንተን ወንድምህን ታገኘዋለህ ፊት ለፊት አንደበቱ ላይ ሆኖ የሚያናግረውን ነገር አሽሸህለት ወንድምህን ታቅፈዋለህ፣ መንፈሱ ይሸሻል። ትዕግስትን አድርጉ። ማንም ባልንጀራውን በባልንጀራው ላይ የሚነቅፍ ነገር ካለው ይቅር ይባባሉ። እንግዲህ ግልጽ ነው ቃሉ። የሚነቅፍ ነገር ካለው፣ የሚያስጠላ ነገር በውስጡ ካለው ይቅር ይባባሉ። ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። ይቅር መባባል የሚጠቅመው ለማን መሰላችሁ? ለእግዚአብሔር አይደለም። መጀመሪያ እዚህ ምድር ላይ ይቅር ስንባባል ነው እግዚአብሔር ኔትወርኩም የሚሰራው ጸሎቱም የሚያደርገው። አይደለም ከደመና በላይ ከቤታችን ጣራ በላይ እንኳን አይደለም ከቤት ጣራ በላይ እንደው ከኛስ ወጥቶ ያውቃል? ጸሎታችን ወጥቶ ሄዶ ከአፋችን አልፎ ያውቃል? አድርጓል። ይኸው ውዳሴ ማርያም እጸልያለሁ፣ ይኸው አርጋኖኑ ምኑም ይቀረኛል፣ እንደው ሁሉም እንደው አድርገዋለሁ፣ ግን በቃ እንደው ምንም ጠብ የሚል ነገር የለም። እንደው ምን አድርጌ ይሆን እንደው ምህረት አጣው ፈውስ አጣው ይላሉ። እስቲ እንደው የተሳደብሽው ማንን ነው? ብሔር ማንን ሰድበሻል? ወንድምሽን ትወጂዋለሽ ወይ? ትወጂዋለህ ወይ? ፍጹም ሰውን ታከብራለህ ወይ? እሰየው፣ የምታከብር ከሆነ ደስ ይለኛል። ይሁን፣ መልካም፣ እሺ፣ አክብረኸዋል ወንድምህን፣ ተገቢውን የሆነ ክብር ሰጥተኸዋል፣ መልካም ነው። ምን እርምጃ ወስደሃል በእንደዚህ አይነት ጉዳይ ላይ? ጸሎትህ ወደ እግዚአብሔር እንዲያርግ በዚህ ጉዳይ ላይ ምን የት ቦታ ነው ጥግ ያዝከው? የራስህ ብሔር ውስጥ ነው ጥግ ያዝከው? እነዛንስ ወገኖችህን ቤት ጠርተህ ምን ብለሃቸዋል? ምን አስተምረሃቸዋል? እንዴት አይነት ፍቅር ሰጥተሃቸዋል? ያኔ ኤርትራውያን ከኢትዮጵያ ወጥተው ወደ አገራቸው እንዲሄዱ በተደረገበት ሰዓት እጅግ በጣም ብዙ ኢትዮጵያኖች ከባድ ጥፋት አጥፍተናል። ይቅር ልንላቸው ይገባል። በነገራችን ላይ የተጣሉት ሁለት መንግስቶች ናቸው። ግን ኤርትራውያን እየተለቀሙ ወደ ኤርትራ ሲሄዱ እዚህም ሀገር አለች እዚህም ሰፈር አለች እየተባለ ሲጠቆም የነበረውን እጅግ በጣም ይገርማል። ያን ጊዜ የነበረውን ጸብ ስንት ሰው ቤቱ ተቀማ፣ ስንት ሰው ንብረቱ ተወሰደ፣ ስንት ሰው ሀብት ንብረቱ ተወስዶ ከዛ በኋላ ደግሞ ብቻውን ምንም እንዳልነበረው ኤርትራ ሄዶ ድሃ ሆኖ ኖረ። ተውት። የተጣሉት ማን ናቸው? መንግስትና መንግስት ናቸው። ህዝቡ ግን ተጉላላ፣ ተጎሳቆለ። ማቴዎስ ወንጌል ምዕራፍ 24 ቁጥር 10 ላይ በዚያን ጊዜ ብዙዎች ይሰነካከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ከአመፅም ብዛት የተነሳ በብዙዎች ዘንድ ፍቅር ትቀዘቅዛለች ያለው ለዚህ ነበረ። ፍቅር ቀዘቀዘች። ከአመፃም ብዛት የተነሳ ፍቅር ቀዝቅዛ እርስ በርስ ተጠቋቆምን። ዛሬም ደግሞ የሆነ ሀገር ውስጥ አንድ የሆነ ሌላ ለየት ያለ ብሔር ሲኖር እዚህ ሰፈር እንደዚህ እንደዚህ አይነት ሰው አለ። ልክ ጸብ ሲነሳ ያንን ሰው ሄዶ ቤቱን ማቃጠል፣ ሰውየው መግደል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከክርስቲያን የሚገኝ ከሆነ ይሄ ክርስቲያን ያደረገው ነገር ከሆነ እግዚአብሔር እንደ እውነት ሁላችንም ይማረን። ሌላም ሃይማኖት እንኳን ካደረገው ይሄንን እንደው ፈጣሪውን የማይፈራ ምን አይነት ትውልድ እንደሆነ በዚህ ማወቅ ትችላላችሁ። በሁለት እግሩ ቆሞ የሚሄድ ሰው እንቅፋት ሲመታው ግን በደረቱ ድፍት ብሎ የሚወድቅ፣ ጥርሱ እርግፍ የሚል፣ እጁን እንኳን የሆነች ነገር እንደው አንድ ሰው በጥፊ አይደለም ተመቶ ራሱ ተማቶ እንኳን እጁን የሚያመው ትውልድ እኮ ነው። እጁን የሚያመው ሰው እኮ ነው። ሰው ማለት እኮ እኔ ተማትቼ እንኳን ያመኛል አይደል እንዴ? እንኳን ተመትቼ አድርጌ እንኳን ይሄን ተፈጥሯችን እንዴት ማሰብ ያቅተናል? ብዙዎች እርስ በርሳቸው ይሰጣጣሉ፣ አሳልፈው ይሰጣጣሉ፣ እያንዳንዳቸው እርስ በርሳቸው ይጣላሉ ይላል። እርስ በርስ ማለት ይሄ ነው። በቃ ከብሔር ጸብ ህዝብ በህዝብ ላይ ይነሳል የተባለው እኮ ጸብ ነው። አንድ ብሔር አንድ ሀገር ውስጥ ያለ ህዝብ በአንደኛው ብሔር ላይ ይነሳበታል ማለት ነው። እንዲያውም ቅዱስ ማነው ያዕቆብ የተባለው ጻድቁ ያዕቆብ የአብርሃም የልጅ ልጅ ማለት ነው። እግዚአብሔር የወደደው በረከትን ፈልጎ ነው አይደለም? እጁን ጸጉር ነስንሶ ምን ብሎ አባቱ ይስሐቅ ጋር ሄዶ የተባረከው በረከት ፈልጎ ነው። እንግዲህ ሁላችንም ያዕቆባውያን ነው የምንባለው ዛሬ ክርስቲያኖች ያዕቆባውያን እንባላለን። እንግዲህ በረከትን የሚፈልግ ሰው በሙሉ ያዕቆባዊ ይባላል። ግን በትክክል ዛሬ ምን አይነት ሰዎች ነን? በረከት የምንፈልግ ሰዎች ነን ወይ? እኛ በእኛ ህይወት ውስጥ ምንድን ነው ያለው? እንፈልገዋለን ወይ በረከትን? በአፋችን በልባችን እንፈልገዋለን? እሺ፣ በስሜታችን ነው የምንፈልገው ወይስ ለሆዳችን ብቻ ነው የምንሰራው? ሰንበትን ሽረን እንኳን ሰርተን ገንዘባችን አልበረክትልን ብሎናል። እንኳን በብሔር ልንጣላ ቀርቶ ገንዘባችን የት ይግባ? ምን ውስጥ ገብቶ እኛን ይባርከን? ማንና ማንን ያስታርቅልን? ጭራሽ እያፋጀን ጎረቤቱን ለገንዘብ ብሎ የሚያሳልፈው የሚሰጥ፣ የገዛ ዘመዱን አባት እናቱን አሳልፎ የሚሰጥ። ቁጣ የዲያብሎስ ነው። ክርክር የማን ነው? የዲያብሎስ ነው። ጭቅጭቅ የማን ነው? የዲያብሎስ ነው። እኛ ቃል ተገብቶልናል በመስመሩ ለመባረክ የምናልፍ ከሆነ ትንቢተ ኢሳይያስ ምዕራፍ 41 ቁጥር 10 ላይ ወይም 11 ላይ ለያዕቆባውያን ቃል ገብቷል። ቃል የገባው ምንድነው? ጠላታችንን ድል የምናደርግ ከሆነ ነው ቃል የገባልን። እንዲህ ብሎናል ኢሳይያስ 41 ላይ እነሆ የሚቆጡ ሁሉ ያፍራሉ ይላል። እንግዲህ ማን በእኛ ላይ ተቆጥቶ የተነሳው ዲያብሎስ ነበረ መሆን የነበረበት። ዛሬ ግን ሰው ነው የተነሳብን። በሰው ውስጥ ሆኖ ዲያብሎስ ስላለ ነው። እነሆ የሚቆጡ ሁሉ ያፍራሉ፣ ይዋረዳሉ፣ የሚከራከሩህም ሁሉ እንዳልነበሩ ይሆናሉ፣ ይጠፋሉም። የሚጠሉ ወይም የሚጣሉ ሁሉ ትሸሻቸዋለህ፣ ግን አታገኛቸውም። የሚዋጉህም እንዳልነበሩና እንደ ምናምን ይሆናሉ። እኔ አምላክህ እግዚአብሔር አትፍራ እረዳሃለሁ ብዬ ቀኝህን እይዛለሁና። አንተ ትል ያዕቆብ ሆይ፣ የእስራኤል ሕዝብ ሆይ፣ የእስራኤል ሰዎች ሆይ አትፍሩ፣ እረዳሃለሁ ይልሃል እግዚአብሔር የሚቤዥህ የእስራኤል አምላክ ቅዱስ ነውና ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ይሄ አትፍራ የሚለው ማንን ነው? ሰውን አይደለም፣ ዲያብሎስን ነው። ዛሬ የምንዋጋው ዲያብሎስ ነው። እንዳለ እዚህ ውስጥ የምታዩት በሙሉ የሚዋጋን፣ የሚንቀን፣ የሚጣላን፣ የሚከራከረን ማን ነው? በአዲስ ኪዳን ዲያብሎስ ነው። እስራኤል የተባሉት እስራኤላውያን አይደሉም። ዛሬ እስራኤላውያን የት ነው ያሉት? ሆሊውድ ብትሄዱ እንዳለ እስራኤላውያን አጥለቅልቆታል። ጀርመን ብትሄዱ፣ እንግሊዝ ብትሄዱ እስራኤላውያን ሁሉም ቦታ ሀገር አሉ። ኢትዮጵያ ውስጥም ደቡብ ጎንደር፣ ሰሜን ጎንደር ፈላሻ ተብለው የነበሩት እስራኤላውያኖች ናቸው። እስራኤል የሌሉበት ቦታ የለም። እስራኤላዊ ማለት በአዲስ ኪዳን ሕዝበ እግዚአብሔር ማለት ነው። ያዕቆባውያን ማለት ነው። አትፍራ የሚቤዥህ ወይም ደግሞ እግዚአብሔር አንተን ይታደግሃል ማለት ነው። በደሙ ተቤዥቻለሁ፣ ገዝቶሃል ማለት ከዲያብሎስ ወስዶሃል፣ ነጥቆሃል ማለት ነው። ዋጋ አግኝተሃል።
ዋጋ ተከፍሎልሃል ማለት ነው። ይሄን ሲባል ግን ክርስቶስ ማንንም ሳያዳላ ነው። እንግዲህ ባለፈው እንደነገርኳችሁ ምንም አይነት ነገር ሳያዳላ ለአሕዛብም ለሕዝብም በአደባባይ እንደተሰቀለ ሁሉ ሲፈውሳቸውም ደግሞ ሁሉንም ነበር የሚፈውሰው። እኔ የመጣሁት ለልጆች ነው፣ ለቡችሎች ለውሾች አልመጣሁም ይልና አውቆ ከዛ በኋላ ደግሞ ትህትናዋን አይቶ ትህትናዋን እንድትገልጥ አድርጎ ደግሞ እኔ የመጣሁት ለሁሉም ነው ሲል በእስራኤል እንዲህ ያለ እምነት አላየሁም ይላል። የተናቁ የሚመስሉ ግን የሚጠቅሙ ያለው ቅዱስ ጳውሎስ ይሄን ነው ቅድም ያልኳችሁ። ስለዚህ እባካችሁን ስለ እግዚአብሔር ቃል የተገባልን ፍጥረቶች ነን እኛ። ዲያብሎስን ድል እንድናደርገው ቃል ተገብቶልናል፣ እንድናሸንፈው። አታያቸውም ከእንግዲህ የሚከራከሩህን የሚጣሉህን አታገኛቸውም። አጠፋልሃለሁ፣ ቀኝ እጅህን ይዤ አነሳሃለሁ ነው የሚለው እኮ እግዚአብሔር። እረዳሃለሁ። ቀኝ እጅህን ይዛለሁ ማለት ሃይማኖት ነው። ቀኝ እጅ ይዛለሁ ማለት ደግሞ እምነት ነው። ቀኝ እጅ የተባለው ኃይልህ ነው፣ በውስጥ ያለው መንፈሳዊ ኃይልህ ነው። ቀኝህን ይዛለሁ ሲል እግዚአብሔር ቢይዘን አይሻልም? ጠቋር ከሚይዘን ቀኛችንን ጠቋር ይዞን አፋችንን፣ እግራችንን፣ እጃችንን አጣሞን ተጣመን ቁጭ ከምንል እግዚአብሔር ቢይዘን አይሻልም? እግዚአብሔር የሚይዘን እኮ ሊፈውሰን ሲፈልግ ነው። ሊያድነን ሲፈልግ ነው የሚይዘን። አልጋ ላይ ተኝተህ ግሉኮስ ቢሰካብህ ሊያድንህ ስለፈለገ ነው የያዘህ። ሊፈውስህ ነው፣ ሊያስተምርህ ነው፣ አይምሮህን ሊከፍተው ነው። ከሰው ሁሉ ጋር በሰላም እንድትኖር ስለፈለገ ነው። በሰላም አልኖርም ስላልከው፣ ወደ ራሱ አልመለስም ስላልከው፣ ወደ ቃሉ አልመጣም ስላልከው ያደረገው ነገር ነው። እንደዛ ብለህም ማሰብ አለብህ። ዕብራውያን ምዕራፍ 12 ቁጥር 12 ከሰው ሁሉ ጋር ሰላምን ተከተሉ ይላል። ከሰው ሁሉ ጋር ሰላምን ተከተሉ ሲል ቢቻላችሁስ ብሎ ደግሞ አለ ቅዱስ ጴጥሮስ፣ ለነገስታት ለሹማምንቶች ተገዙ፣ በምድር ላይ ላሉት ተገዙላቸው፣ ታዘዟቸው ይላል። ስልጣን ላይ የወጣው የሆነ ብሔር ሲሆን ለሱ ብሔር ሁሉም ብሔር መገዛት አለበት። ስልጣን ላይ የወጣው አንድ ጭንቅላት፣ አንድ አስተሳሰብ ከሆነ አንድ ጭንቅላት ነው መሆን ያለበት። ለምሳሌ በደርግ ጊዜ ምን ብሔር ነበር ስልጣን ላይ የወጣው? ሁላችሁም ታውቁታላችሁ። በኢህአዴግ ጊዜ ስልጣን ላይ የወጣው ማን ነው? በብሔር ከሄዳችሁ ታውቁታላችሁ። በጭንቅላትም በአስተሳሰብም ስልጣን ረጅም ጊዜ በመያዝና በጣም ብዙ ሹማምንቶችን ወንበር ላይ በማስቀመጥም ያው ብሔር ነው የሚበላው። ከዛ ደግሞ አሁን ደግሞ አዲስ ደግሞ መጣ። ከዛ ከ28 ዓመት በኋላ ደግሞ ለ5 ዓመት ያክል ደግሞ ስልጣን ላይ ማን እንደነበረና ከክፍለ ሀገር በቃ የኛ ብሔር ነው አሁን ስልጣን ላይ የያዘው፣ የኛ ጊዜ ነው ብሎ ደግሞ መጡ። ከክፍለ ሀገር ጎርፈው መጡ። አዲስ አበባ ላይ ተጥለቀለቀ ሁሉ ነገር። ከዛ ደግሞ ልክ እሱ ደግሞ ስልጣኑን ጨርሶ ደግሞ ሌላ አዲስ ብሔር ሲመጣ ደግሞ አዲስ ብሔር ተተካ። ያኛው ብሔር ደግሞ አሁን ደግሞ ስልጣኑን በሙሉ ተቆጣጠረው። ይሄ የፓርቲ አሰራር ጉዳይ ሊሆን ይችላል። ይሄ የፓርቲ አሰራር ግን አገርን ለመምራት የፖለቲካ አሰራር ከሆነ ለምንድን ነው ህዝብ ወንድምና ወንድምን የሚያፋጀው? ለምን ያጨራርሳል? ለአንደኛው ብሔር ለአንደኛው ብሔር ለምንድን ነው የማይገዛው? ለምንድን ነው የማይታዘዘው? እሺ ብሎ ለምን አይገዛም? የኔ ተራ ነው ካለ ይበል፣ የኔ ተራ ነውም አይበል። ግን ላዘዘው ቃል ተገዢ መሆን ያለብን ስለምንጠቀምበትም ጭምር አይደለም፣ ስለምንጎዳበትም ጭምር አይደለም። ወቅቱ ጊዜው ሲያመጣው ተጨቁኛለሁ ብሎ አስቦ የነበረው ብሔር ስልጣን ላይ ሲወጣ እንዴት እንደሚሰራ ይየው እስቲ። ተጎድቻለሁ ያለው ብሔር ስልጣን ላይ ሲወጣ ይየው እስቲ። ምንድን ነው የሚያገኘው? ትርፉ ምንድን ነው? ይየውና አገርን መምራት ሲችል፣ አገርን ማስተዳደር ሲችል የዛን ሰዓት አንተም እንደኛ ችለሃል ይባላል። እሱም እንደነሱ ችሏል፣ እኛም እንደነሱ ችለናል ይባላል። እችላለሁ ብሎ መውጣትና ችያለሁ ማለት ይለያያል። ብሔሩ ይውጣና ስልጣን ላይ ያስተዳድር። ይኸው ቀጥ አድርጎ እየመራ ነው። ዋናው ስልጣን ላይ ተቀምጦ ትውልድን ማስተካከል ማረቅ አይደለ? ይውጣ። የሞተው ሞቶ የቀረው ቀርቶ ይኸው እየኖረን ያለ ነው። ምናልባት ንስሐ ሳይገባ የሞተው ትውልድ ነው የሚያሳዝነው እንጂ በመሃል ግን ወንድማማችነትና እህትማማችነት ጠፍቶ አይደለም ስልጣን ላይ መውጣት ያለብን። በየቀበሌው፣ በየቢሮው፣ በየከፍተኛ ደረጃው ላይ ያሉ ወንድሞቻችን አሁን ስልጣን ላይ የተቀመጡት እውነት ይህንን ትውልድ ሰላሙን አይፈልጉትም ብላችሁ ታስባላችሁ? የዚህን ትውልድ ፍቅሩን አይፈልጉትም ብላችሁ ታስባላችሁ?
ግን እኛ በምንድን ነው setup የተሰራብን? ስልጣን ላይ ባሉት በትልቆቹ በፓርቲዎቹ በዋናዎቹ ፓርቲዎች ነው እዚህ ታች ያሉትም የተሰሩት። የበፊቶቹም የአሁኖቹም ወደፊት የሚመጡትም የማንኛውም ብሔር ይምጣ setup ኡ ያለው እላይ ባለው ነው። ህይወታችንንስ በምን setup እናድርገው? ሃይማኖታችንስ በምን setup እናድርገው? በብሔር? ነፍሳችንን በምን እናድናት? በብሔር? በፍጅት? በምን እንነሳ? እሺ ሃይማኖታችንን የት ጋር እናስቀምጠውና እናዳኘው? ፍርድ ቤት ብቻ ነው መጽሐፍ ቅዱስ አንስተን በሐሰት በመሰክር ብለን መጽሐፍ ቅዱስ ላይ ወይም ቁርአን ላይ አድርገን የምንምለው? ፓርቲ ላይስ ሃይማኖት አያስፈልግም? ፓርቲ ላይስ ፈሪሃ እግዚአብሔር አያስፈልግም? ወንድምህን የምትወደው ከሆነ አትመኝበት፣ የእሱን አትውሰድበት። የባልንጀራህን አትውሰድ፣ አትመኝበት። የራሱን ድርሻ ራሱ ይያዝ። እፈልገዋለሁ ያለውን ስልጣን በወረቀትም ያሸንፈው፣ በአስተሳሰብም ያሸንፈው፣ ያ እሰራለሁ ያለው ብሔር ስልጣን ላይ ወጥቶ በደንብ ሳይሰራ ቀርቶ ተዝረክርኮ ህዝቡም ይቃወመው። ግን የስልጣን ርክክቡ ወንድሞች ተጫርሰው ከሆነ ያሳዝናል። እኛ ማንንም ይምራን፣ እኔም አሁን ማንንም ይምራኝ፣ ይዘዘኝ፣ እታዘዘዋለሁ። ግባ ውጣ ይበለኝ፣ ችግር የለውም። ይህንን አድርግ፣ አንገት ላይ ይህን አንጠልጥል፣ መታወቂያውን ይበለኝ፣ አንጠለጥለዋለሁ። ያዘዘኝ ግን ከሃይማኖቴ ጋር የሚጋጭ ከሆነ ምንድን ነው ማድረግ ያለብኝ? መንግስት ሆይ ያዘዝከኝ ከእምነቴ ጋር ይጋጫል። ከምን angle አይተኸው ነው? የማን እምነት ተከታይ ነህ? የትኛውን እምነት አራማጅ ነህ ብዬ መጠየቅ መብት አለኝ። አንገቴን ለካራ መስጠት ግዴታም አለብኝ። ለምን? ሃይማኖት የሚባለው የሁሉ ነገር መጨረሻ ጥግ ስለሆነ ነው። ከዛ በፊት ግን የመጀመሪያው ማንነት ግን ሰብአዊነት ነው። ቅድም እንዳልኳችሁ ሰው መሆን፣ በቃ ሰው መሆን በቂ ነው። ሰው በመሆን ውስጥ ግን የነጮችን ባዕድ አምልኮ አራማጆች ሆነን በግድ ፖለቲካን እንድንቀበልና ሃይማኖትን ወደ አንድ የመጨፍለቅ ecumenical ወይም ecumenism የማድረግ አስተሳሰብ ከመጣ ግን no አይሆንም እለዋለሁ። አልቀበልም። አትቀበልም? አዎ እንደፈለግኩ ሲለኝ እንደፈለግኩ ሆናል። በረሃብም ልሙት፣ ከቀበሌም ስንዴ ላውጣ፣ ጤፍም ላውጣ፣ ስኳርም ላውጣ፣ ከወፍጮ ቤት ምንም ላውጣ፣ አትቀበልም እንደዚህ ካላደረግክ ካለኝ በረሃብ ልሙት እኔ። እኔን ግን በግድ አስገድዶ መቀበል እንዲችል ማድረግ የለበትም። ለምን ሲባል ራሱ መንግስት ምን ብሏል? ዴሞክራሲ ብሏል። እኔ ባልቀበለውም demon Christ የሰይጣን Christ የሆነ ነገር ነው። በቃ demon ዴሞክራሲ ብሎ ራሱ ነው ስም ያወጣው። ነጻነትህን አውጄልሃለሁ አለ። የእኔ ነጻነት ደግሞ ሃይማኖቴ ነው። ሃይማኖቴ ደግሞ የሚያዘኝ ነጻነት ደግሞ አገሬ በሰማይ ነው በል ነው የሚለኝ። አገሬ በሰማይ ከሆነ ወንድሜን አልበድለውም። ውጋ ሲለኝ አልወጋም። ሂድ ጦር ሜዳ ተዋጋ ሲለኝ አልዋጋም። ለምን? ወንድምና ወንድም እንዲጋደል አልፈልግም። አሁን ትግራይና ኢትዮጵያ ብሎ ሊከፋፈል ነው ወይስ ኦሮሚያና ኢትዮጵያ ብሎ ወይም ጉራጌና ወይም ደቡብና ኢትዮጵያ ተብሎ ሊከፋፈል ነው? የመገንጠል መብት ምናምን ምናምን የመወሰን ተብሎ የወጣው ማንና ማን እንዲዋጋ ነው? አሁን ይህንን ሂድና ውጋ ወታደር ሁን አፈሳ ተጀምሯል ቢባል ሄጄ ጠመንጃ ይዤ ልዋጋ ነው? ወፍ እንኳን አልገልም። ምክንያቱስ ሲባል የእኔ ነጻነት አገሬ በሰማይ ነው በል የሚለኝ ነው። አገሬ በሰማይ ከሆነ በምድር ለምንድን ነው ወንድሜን የምጨፈጭፈው? ለምን እገለዋለሁ? አመለካከቴ ለምንድን ነው ወንድሜን ጨፍጭፍ በሚለው ውስጥ የምከተው? ለምን በዛ ውስጥ ከረጢት ውስጥ እገባለሁ? ለምንድን ነው የምገባው እኔ? ስለዚህ መብት፣ ግዴታ፣ የዜጋ እኩልነት፣ የሃይማኖት እኩልነት፣ የአስተሳሰብ የሰብአዊነት እኩልነት የሚባሉ ነገሮች እየተሰራባቸው እንዳልሆነ ያስታውቃሉ። ዘረኝነት ግን ከሁሉ ብሶ ዛሬ አልበርድ ያለ የትውልዳችን የአዳም ባዕድ አምልኮ ሆኗል። እያመለክን ያለ ነው እንዲያውም ዘረኝነትን ነው። እውነቴን ነው የምላችሁ። የሆነ ክፍለ ሀገር ወይም ውጭ ሀገር ስትሄዱ የቅዱስ ሚካኤል ቤተክርስቲያን ሲገቡ የትግሬዎች ሚካኤል ነው፣ እንዴ የኦሮሞዎች ሴት ነው እዛ ነው የጉራጌዎች። እግዚአብሔር ይገስጸን። እግዚአብሔር እንደው እግዚአብሔር እኛ ውስጥ ያለው መንፈስ ያስወጣና እኛን ይገስጸን፣ ያስተካክልን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን። ስለ ዘረኝነት ሰው መሆን ይበቃኛል።